በአንድነት፣ በፍቅር፣ በህብረት የቆመች። ትላንት ህዝብ ነበር ሀገር የከለለ፣ አንድ ሀገሬን ብሎ በሷ የተጠለለ። ትላንት ታሪክ ነበር ጀግኖ የቆመ፣ በመለየት ሐሳብ ጠሞ ያዘመመ። ያን ጊዜ እምነት ነበር ንፋስ ያልገባበት፣ እስላም ክርስቲያኑ ማድ የቆረሰበት። ያኔ ውበት ነበር ጎልቶ የሚወጣ፣ በብሔር በክልል ማዲያት ያልገረጣ። አድዋ ከኛ አልፎ በዓለም የተጻፈ፣ የጥቁር ሕዝብ ታሪክ ተብሎ ያለፈ፣ የጀግንነት አምባ፣ የታሪክ መለያ፣ ነፃነት ያደላት ለአገሬ ኢትዮጵያ። ወደ ኋላ ወደ ኋላ ዞሬ ታሪኩን ስቃኘው፣ የአድዋን መዝገብ ማህደር ስገልጠው፣ እንደ ሌላው መስሎት ጀግና ያላወቀ፣ እምነቷን ሕዝቦቿን ያልተጠነቀቀ፣ ጠላት መጣ አሉ ሊገዛ አርጎ ባሪያ፣ ምኒልክ ባለበት በታላቋ ኢትዮጵያ። ታዲያ የዚህን ጊዜ ምኒልክ ሲያሰላ ጣይቱ ነበረች የሆነችው መላ። ሴት ሆና በብልሃት ሀገሯን ያጸናች፣ ገዳይ መጣ ሲሏት አንዳችም ያልፈራች፣ የሚኒሊክ ሚስቱ አርበኛ የሆነች ጣይቱ ነበረች። ሚኒሊክም በሷ ብልሃት ተጠቅሞ ሀገሩን በብልሃት በዘዴ አስታሞ እንዲህ ሲል አወጀ አዋጁን አውጆ። አዋጅ፣ አዋጅ፣ አዋጅ! ኢትዮጵያዊ የሆንክ ሀገርን የምትወድ በማርያም ምያለው ና አብረኸኝ ውረድ። ያለህን ሸክፈ ጦርህን ወልውለ ወረኢሉ ጠብቀኝ፣ ለዛ ግራዚያቶ አገር ለደፈረ ክንድህን አሳየኝ። ኋላ የቀረ ግን አኩርፈ ወይ ፈርተ ድል ቀንቶኝ ስመለስ ባገኝ ቤት ገብተ ከእናት ጓዳ ስር ባይ ስትርመጠመጥ ባንተ ይጨረሳል የተረፈው ቆመጥ። አይማረኝ አይማረኝ ብምር ማርያም ትታዘበኝ፣ ድርድር በሌለባት ሀገር መተህብኝ። ያኔ ያኔ ህዝብ ነበር ንጉሥ የሚሰማ፣ እንደ ዛሬው ትውልድ እምነቱን ባህሉን ወኔ ያልተቀማ። አላወጀምና አዋጁን ከልሎ፣ አልጋበዘምና አማራ ና ብሎ፣ አልፈለገምና ከትግሬ ና ብሎ፣ ሰው አልጠራምና ከደቡብ ና ብሎ፣ ብቻ ብቻ የአገሬ ሰው ብሎ ስለጠራ ሁሉንም አገኘው ከአድዋ ተራራ። የተለመኑበት የተጠየቁበት ኢትዮጵያ ነበረች፣ ሁሉንም የሰው ልጅ ሳትከፋፍላቸው በአንድ ላይ ያኖረች። በማርያም ስላለ እስላሙ መች ቀረ? በታቦት ሲታጀብ ማን አንጎራጎረ? ታዲያ በዚች ሀገር ንጉሥ ኑ ብሏቸው መደበቅ መቅረትን መች ሊችል ሆዳቸው? እነ ሀጎስ ዘገየ፣ እነ ሀጎስ ዘገየ ከንጉሥ ተጣልተው፣ ያመል ኩርፊያ ሆኖ ከጫካ ሸፍተው፣ የአድዋ ጦር ጥሪ ነጋሪት ሲመታ በማርያም ተብለው የተጠሩ ለታ ማን ቀረ አኩርፎ ዘሩን ደሙን ቆጥሮ ሞተ እንጂ ላገሩ በአንድ ተደምሮ። ያላኮረፈ ሕዝብ ታሪኩ ያልተጣላ በአንድ ተገናኘ ባድዋ ዛፍ ጥላ። ዛሬ ዛሬ በእኔ ዘመን ዛሬ ንጉሥ ጠፍቶ ዛሬ ንግሥት ጠፍታ፣ ወንበር ሲቀያየር ከጊዜ ከቦታ፣ ተቀኚው እንዳለው ለውጥ መቼ መጣ? ለውጥማ አይተናል ቀባሪ የሚያሳጣ። ዛሬ ሀገር የለም ሕዝብም አብሮ ጠፍቷል። ትላንቱን ተነጥቆ ባዶ ሜዳ ቀርቷል። ያቺ ትላንት ጀግና እናት ሴት የሆነች ማዕረጓ ተሽሮ በሐዘን ትደማለች። ዛሬ በኔ ጊዜ፣ ዛሬ በኔ ጊዜ በጠመመው ትውልድ ተፈጥሮ ወኔ ቢስ ታሪክ የሚያንጋድድ እንደ ባለፈው ጊዜ ባሪያ መሆን ሽቶ ባርነት ጥፋትን ሞትን ተመኝቶ አንድነት ኃይል ነው የሚለውን ረስቶ ሲባላ ይኖራል ሺህ ክልል አብዝቶ። ዛሬ በኔ ዘመን፣ ዛሬ በኔ ዘመን እናት ታነባለች፣ በጠራራው ፀሐይ ሴት ትታፈናለች። ይህ ነው መጨረሻው ንጉሥ መሪ ማጣት፣ ስመው የሸለሙት ሀገርን ሲቀጣት። መቻየች ሀገሬ? መቻየች ሀገሬ? መቻየች ሀገሬ ግፍ እንደቀለለ የሰው ልጅን በቁም ዘቅዝቆ የሰቀለ ትውልድ ፈሪ ሆኖ መሪ ብሔርተኛ አድዋን የማይደግም የሆነ ወሬኛ በእኔ ዘመን ደርሶ ሀገሬን ገደላት፣ ያችን ቅድስት ሀገር አኬልዳማ አረጋት። ትላንትን የማያቅ፣ ትላንትን የማያቅ መሪ የነገሰበት፣ ጀግና ጎበዝ ከልካይ ተውባይ የሌለበት፣ ያልተማሩ አባቶች ያቆዩዋትን ሀገር ተማርን በሚሉ ጠላቶች ሲያስወርር ከጉያው ስር አቅፎ ጠላት የሚለምን ለዚች ሀገር ፍዳ ሰንኮፍ የሆነብን ከጫካ አስገብቶ ሀገር የሚያስደፍር ዛሬ በእኔ ዘመን ንጉሥ እንዲህ ሆኗል ሕዝብን የሚያስመርር።
ስንት ወገን ወደቀ በነፃነት።
ዛሬ፣ ዛሬ በእኔ ጊዜ ታሪክ ተገልብጦ ሕዝቡን እንደ በሶ በዘሩ በጥብጦ የደናቁርት መዓት ከውጪ ሰብስቦ በመንጋ የሚመራ የሚኖር በደቦ የሀገር ጠንቅ የሆነ እንቅፋት ለሌላ የዘር ዛር ያለበት ሀገሩን የጠላ ከብት ይመስል ክልል ይታጠር እያለ በሃይማኖት በቋንቋ እየከፋፈለ ዛሬ በኔ ጊዜ፣ ዛሬ በኔ ጊዜ አረንጓዴ ቢጫ ቀዩ የተጠላበት ቀለም ባየ ቁጥር ዛሩ የሚነሳበት ከኛ የኛ የሚል ነፈስ የበዛበት ንጉሥ አንግሰናል ይልክ ክፍት ያለበት። ዛሬ በኔ ጊዜ፣ ዛሬ በኔ ጊዜ መሞት መፈናቀል ሁሌ እየተሰማ ከጋዳዩ ጋር በአንድ ላይ የተስማማ ትውልድ ተፈጥሯል ጠላቱን የሳመ የአድዋን ጀግንነት አጥቶ የታመመ።
የጥቁር ደም አምባ።
ያኔ ድሮ ድሮ፣ ያኔ ድሮ ድሮ፣ ያኔ ባድዋው ዘመን ባገር ፍቅር ጊዜው በእንቆቅልሽ ቅኔ ሀገር ሲጠይቀው ኧረ ተወኝ ወዲያ ምነው ባይኔ መጣ ነበረ የሚለው አንድ ሀገሩን ቢሰጥ ሀገር ብዙ ስለሌለው። ዛሬ በኔ ጊዜ ውዷ ባለቤቴ እንደ ልጅነቷ በእንቆቅልሽ ቅኔ ፈልጋ ጨዋታ ሀገር ስጠኝ ብትል ጠፍቶኝ የምሰጣት ያለኝ ሺህ ክልል ነው መርጠሽ ውሰጅ አልኳት። ግን ውዴ አደራ፣ ግን ውዴ አደራ ሁሉን ክልል ስትወስድ ሀገሬን ካየሻት ናፍቃኛለችና መልሽልኝ አልኳት። ውዴም በጨዋታ ከክልሎች ገብታ እንደ ሀገር የሚሆን አንድም ነገር አጥታ እንደዚህ አለችኝ ተመልሳ መታ። እኔ የምልህ ውዴ ክልሉ ምን መስሏል? ሰው እንዴት እንደ ከብት በአጥር ይታጠራል? በል ና ተከተለኝ ምሽቱ ሳይነጋ የጠፋችብንን ሀገርን ፍለጋ። አመሰግናለሁ።